ሰላም ሰላም guys፣ እንዴት ናችሁ? እናንተን ዘና ፈታ ያደርጋል ብዬ ያሰብኳቸውን የ reaction ቪዲዮ ይዤላችሁ መጥቻለሁ። ይህንን ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ወደ ቪዲዮ።
አሜሪካ መቼ ይኬዳል?
በህልም ተኝተህ።
በህልም።
ያ እውነት የሚጠየቀው ከባድ ጥያቄ ነው። መልሱ ግን ያበደ ነው።
የት ናችሁ? ጁስ ቤት?
እ?
የት ሰፈር? ቢያንስ መጣሁ። እኔም አንድ ላይ ቀጥ አድርጎ አነሳቸው እንዴ? አው፣ አንዷ ማንካ አፍ ውስጥ አድርጋ አንዷ እያነሳች ነው። እኔም መጣሁ፣ ከእናንተ ጋር መነሳት ፈልጋለሁ። አው፣ ማንካው አፍ ውስጥ እንዳይደርቅ ፈራሁ እንጂ። አው፣ አዲስ ገቢ ነኝ። አንድ ላይ ቀጥ አድርጎ አነሳቸው። አንድ ላይ ቀጥ አድርጎ አነሳቸው። ግን እግሯና ፊቱ አይመሳሰልም።
እውነት ነው፣ እውነት ነው። እግርና ፊቷ አይመሳሰልም። ያበደ ነው። ምንድን ነው ጁስ ብርቅ ሆነ ማለት ነው። ይህን ያህል ጁስን ይዞ ፎቶ መነሳት።
ቆየብና
ዛሬ ቅቡጥ አንቺ ያበበችን ጉድ ሰምተሻል?
አትጥርብኝ።
ተይ እንጂ አንቺ።
ሌባ፣ ያቺ ሌባ አለች።
ምን?
ምን አለች ደግሞ? ምን አለች? ምን አለች?
ሳይክል ስትነዳ እኮ ነው ያየኋት።
ሳይክል ስትነዳ
እንዲሁ ክብድ አድርጓታል።
የአባሏ ነዋ። መሪጌታ አሰርታበት እኮ ነው ያገባችው እንጂ እኔን ነበር የሚወደው።
ታይ እሱስ ኧረ ቀምተሻለች።
ብሬ ስር እንደማይመጣ።
ያን የመሰለ ቂጧ እንኳን እሱን ስንቱን
ኧረ እባክሽ፣ እና እኔ እዚህ ጋር ያለው six pack ነው እ? Six pack ነው ወይ? ኧረ ብታይው በመስጠትማ እኔም እሰጣለሁ። መቼ እንትን አለኝ።
ኧረ ተይውም ደግሞ የመስታወት ቤት መስራቱ።
የመስታወት ቤት ሰራላት፣ ከእኔ ቅቤ ቤት ሰራላታል። እኔስ ልጄ አረብ ሀገር የላኩት ልጄ ምን ይሰራልኛል?
እሱ ያደረገችው አይቅርብኝ ነው እንደ አንቺ።
ቡናው ቡናውን አይሽዋል። ምን የመሰለ ቀጥኗል።
ኧረ ቀጥኗል፣ ቀጥኗል።
በእኔ ወጥቶ ነው።
አይ።
ምን የመሰለ ልጅ አሁን ደውዬ አሁን ደውዬ መስታወት ቤት ባላሰራ አሳድረኝ እንዳትኝ።
እሱ ያደረገችው አይቅርብኝ ነው እንደ አንቺ። ኧረ ተይ ተይ እንጂ ብርቄዋ፣ ተይ ብርቄ።
ሃሎ፣ እሰይ የኔ ምሳ እንዴት ነህ? ይኸው ጎረቤታችን ያቻ ሲዳም ትዝ ይልሃል? በልጅነት የምቆነጠጥ ያቻ ሲዳም እኛ እዚህ ቀበሌ ቤት እየኖርን የመስታወት ቤት ገዛች አሉ፣ አሰራች አሉ። ምን የመሰለ ቤት! እሰይ የኔ ልጅ፣ ምን አባቴ ላድርግህ? እዛ ሂጅ ላሰራ። አይ ምሳዬዋ፣ እንደው ወጥተህ ግባ፣ ግመሎች አይርገጡህ። እሺ የኔ ጥንቅሽዋ፣ ደህና ደሪ።
ብርቄዋ።
ነገሮች ሁሉ fix fix ተደርገዋል ነው የምልሽ።
አታሳድሪኝም?
አሳድርሻለሁ። ያውም ምን የመሰለ የከብት ቅቤ ገዝቼ በዚህ እንትን አድርገን ነው የምንተኛው። እሺ ደግሞ ትጨነቂያለሽ ነው ስንመጣ እንጠጣዋለን ቡናውን።
ደግሞ ያቺ ቅንቅና
አፈር አባቷ ትብላ።
ሲያረገችው እንዴት ይቀርብናል?
ስንመጣ ጃምቦ ነው የምንጠጣው። ነይ።
ይታደ ይሻላል ከዚህ ቡና።
አሁን
ያበደ ያበደ ያበደ። ይህ ልጅ የሚሰራው ቪዲዮ በቃ እውነት የምር ደግሞ አሮጊት ነው ያስመሰለ። የምር አሮጊት፣ ትክክለኛ አሮጊት። ይመቸው።
Baby, baby፣ ና ሰው ላስተዋውቅህ። ተዋወቀው፣ አዲሱ ጓደኛዬ ነው። እሺ ደህና ነህ baby? ደግሞ እንዴት አባቱ የሚያምረው እባክሽ።
ተጫወቱ፣ ዝም አትበሉ።
እሺ። Baby፣ ምን እየሰራ ነው? ዛሬ አንተን ነው የምንበላው ማለት ነው። ምን እበላለሁ ብለህ ልትበላ ነው ዛሬ ማለት? እናቴ እንዳንተ አይነቱን በየቀኑ ነው ይዛ የምትመጣው። ሁሉንም ራት ነው የምናደርገው። ይኸውልህ baby፣ እንደምታስበው አይደለም። እኔ ይኸውልህ አባቴ ያልሰጠህን ፍቅር ልሰጥህ ነው የምፈልገው። አባትህ ጥሎ ቢሄድም ማን ነው ሄዷል ያለው? ይኸውና እኮ አይዞህ ሞቷል። ጠረጴዛው ላይ ነው ያስቀመጥኩት። ይኸውልህ baby፣ በቃ እኔ ልሂድ። እሺ ወዴት ልትሄድ ነው? አትፍራ እሺ። ይኸውላችሁ እንደምታስቡት ጤነኛ አይደለሁም። በጣም ብዙ በሽታ ነው ያለብኝ። ይህንን መለስ ጭራሽ ይንቀሳቀሳል።
ያሁን ደግሞ እንግዲህ የሞተ ሰው ይንቀሳቀሳል እንዴ? በጣም የሆነ መንፈስ ጋር የተገናኘ ወይም የሆነ እንደዚህ አይነት ነገሮች ይመቹታል። በርጠሚዎስ ይመቸው።
እኮ አንተ ነህ ዋይፋዩ?
እኔ ነኝ፣ እኔ ነኝ።
እኮ ዋትስአፕ፣ ቫይበር፣ ኢንተርኔት ምናምን የሚሰራው?
ሁሉንም።
እኮ አይሰሩማ።
አይሰሩም?
አይሰሩማ።
ስንት ጊዜ ነበር?
3 ወር ያሽን ዝም ብዬ ከፍላለሁ፣ አይሰራም።
3 ወር ማለት እሺ፣ ቆጣሪ ነው አይደለ?
ምን ያገናኘው ቆጣሪና ዋይፋይ?
ምን መሰሎት አቶ ሸምሹ፣ የሚመጣው በዚህ በስልክ እንጨቱ ላይ አድርጎ አይደለ? 500 megabit አይደል ያስገቡት? እሱ አሁን ለስምንት ሲካፈል power house ኡ እዚህ ነው storage ኡ የሚቀመጠው እና እስቲ
መብራቱ ላይ ለምንድን ነው የምታጠፋው?
በቃ እስቲ ጠይቁ እስቲ አሁን ይሰራል አይሰራም?
አሺ ሸምሺት መጣ ወይ? አልመጣም።
አልመጣም?
አልመጣም።
ስንት ወር ነው?
3 ወር።
3 ወር።
አዎ።
በቃ 9 ወር ይጠብቁና የሚቀጥለው ዓመት እኔ ምን ይመለከተኛል?
እንዴ እኔ ምን እንጠቀም? እንዴት?
ያው እንዴት ያው እርሶም መቼም ያውቁታል። ለምን ለሰው
ፈልግ ነው በይኛ አትይኝ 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 ምን ያሽ ይመጣ።
ችግር የለውም። እስቲ አሁን እስቲ በቃ አሁን ይሞክሩት።
ሸምሲት መቷል፣ ዋይፋይ መቷል።
ሰላም አሉ።
እናመሰግናለን። Thank you። 3 ወር ለካ ለዚህ ነው የጠበኩት። ይመቻል።
ይመቻቹ። በቃ ሁሉም ነገር በገንዘብ ሆኗል guys። ከከፈላችሁ የማይፈታ ነገር የለም።
አልቻልኩም። ማን እንዴት ነው የሚጠበሰው? ምን አልቻልኩም። በቃ
ሴት ዘንድሮም ሴት አንተ ሴት ለመጥበስ እኮ ራስህ ላይ መስራት ነው ያለብህ። መጀመሪያ ራስህ ላይ ስራ። ከዛ በኋላ ሴት ቀላል ነገር ነው። ሴት የምትመጣ በኋላ ትመጣለች።
A few moments later.
እሙዬ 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 እናት እንዴት ነሽ? እሙ እሙዬ እሙዬ።
በቃ በጣም በቃ fun fun የሆነ እንደዚህ አይነት ጓደኛ ያላችሁ guys፣ እንደዚህ አይነት ጓደኛ ካላችሁ ይህንን ቪዲዮ share አርጉለት። የምሬ ነው የምላችሁ፣ share አርጉለት ይህንን ቪዲዮ።
የት ልታድሪ ትችያለሽ?
ፔንሲዮን ፔንሲዮን።
Still ፔንሲዮን።
አቋሟን አልቀየረችም እስከ መጨረሻው። በቃ ወስናለች የት እንደምታድር። ኧረ ኧረ የአሁኑ ሰው በቃ በጣም ግልጽ አረገ ሁሉም ነገር። ምን ትላላችሁ guys? ዘሎ ነው የሰው ቤት የገባ። እሱንም በቃ በዚህ ልብ ነው እንጨት ይዞ የሚሄደው። አስቡት guys። እናንተ ብትሆኑስ ምን ታረጋላችሁ? እስቲ comment አድርጉ guys።
እኔ ጋር የሚሳፈጥ ሰው ነፍስ ሰባተኛ ሰማይ ነው የምልከው። ሌላ ምንም እኔ ምንም እንደዚህ ምናምን ስድድብ አልችልበት። እንደሆነ ጓየው ወጥቻ አፌን ምቀድ እንዳይመስል አፍህን ነው የምቀድልህ። አፍህን ስከፍት አፍህ ላይ ክርችፍችፍ ቦምብ አስገባልሃለሁ። በቃ እገላግልና ትሄዳለህ። አስረግጬ ነው የምነግርህ። ለዚህ ነው በጣም እዚህ ከተማው ቅዘናም በጣም የሚፈሩ ቅዘናሞች ናቸው። የሚሄድበት ቤት ሁሉ ማንም ሰው አይገባም። ቀውስ ነው በቃ መጣ መጣ ነው የሚለው። ለምን አልምረው ካወጣው አወጣው ነው በቃ። አዳፍኜ ነው የምለቀው። ገደል ነው የማስገባው። ላጥ ካረኩ ላጥ ተደራርቦ ወይ ባንዱ ተይዞ ምናምን ወገብን ይዞ ልም ነው። ከዚያ በላይ አይመጣም። ደግሞ እኔ ሀቅ ነው አደርገዋለሁ። ቁጭ ብለው እየሰሙ አድርጌ አውቃለሁ። እኔ ድራሹን ነው የማጠፋው። ምንም ነገር እኔ ትዕግስት የለኝም።
ይገርም ነው ይህ ሰውዬ በቃ ምን ብሎ አናዶት ነው ግን እንደዚህ ተናዶ የሚያወራ? የምታውቁ ሰዎች እስቲ comment አድርጉ። በቃ
እስቲ ጸሎት ጸልይ።
እግዚአብሔር ማመን ስጠን። አሜን።
ምን ስጠን?
መብራት።
ቤቢዬ ትንሽ አሞኛል፣ ጸልይልኝ።
መብራት እግዚአብሔር ስጠን። አሜን።
ምን አልክ አባቴ? አልሰማሁህም።
መብራት እግዚአብሔር ስጠን። አሜን።
መብራት ስጠን። እኔ አሞኝ። ትንሿ እስቲ ጸልይልኝ፣ ጸልይ ጸሎት እ ምን አልሽ ግን? ጸልይ።
ጩጪዎቹ ምንድን ነው የሚሉትም? ምንድን ነው የምን መብራት ነው guys? በቃ የምር መሯቸዋል ማለት ነው ይህ መብራት።
እሺ እንዴ በቃ ይኸው።
ምንድን ነው አበዛ? አይዞሽ አይዞሽ አቃጥለሽ እስቲ።
አቤት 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 ሴቶች በቃ ትንሽዬ ነገር የሚያጋንኑት። የዚችኛዋ ደግሞ በጣም የተለየ ነው። አስባችኋል? ምንም ምንም ነገር ሳትሆን እንግዲህ እንደዚህ ከሆነች የምር የምር ነክቷት ቢሆን ኖሮ ምን ያህል በቃ ልትፈታው ትችላለች። Guys ምን ትላላችሁ? እስቲ comment አድርጉ።
ታሞ ሕክምናውን በህንድ ሀገር ሲከታተል የነበረው ታዋቂው አርቲስትና የመዝናኛ ፕሮግራም አቅራቢው ነጻነት ወርቅነህ በአሁኑ ሰዓት ላይ በጥሩ ጤንነት ላይ እንደሚገኝና ወደ ቤቱም እንደተመለሰ አሳውቋል።
በጣም ደስ የሚል በጣም ደስ የሚል ዜና ነው guys። እኔም በጣም ስጠብቀው የነበረ ነገር ነው። ነፃነት ወርቅነህ እንግዲህ በደንብ ነው የምናውቀው በፊልም በተለይ፣ አሁን ደግሞ የቤተሰብ ጨዋታ ላይ እንደዚህ ፕሮግራም እያቀረበ ነው። በተለይ በቃ የሚያዝናና ፕሮግራም ነው የቤተሰብ ጨዋታ። በቤተሰብ ሁሉም ሰው ቁጭ ብሎ የሚያይ በጣም ደስ የሚል ፕሮግራም ነው። ነፃነት ወርቅነህ እንግዲህ ድኖ ከህንድ ሀገር ወደ ሀገር ተመልሷል። በመዳኑና ወደ ሀገሩ በመመለሱ እንኳን ወደ ሀገር ተመለስክ፣ እንኳን በሰላም መጣክ ለማለት እወዳለሁ። Guys፣ ለዛሬ የነበረን ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ እቺን channel subscribe ማድረግ እንዳትረሱ። እንግዲህ አዳዲስ ቪዲዮዎች እንዲደርሳችሁ ደግሞ የደውሏን ምልክት መጫን እንዳትረሱ። ይመቻችሁ።